ሰላም ውድ ገበያ ቱዴይ ቤተሰቦቻችን፣ እንደምን ከረማችሁ? እንግዲህ አሁን የምንገኘው ዜና መዝናኛ ላይ ነው። አዲስ አዲስ የሆኑ ባለፈው ሳምንት ምን ተፈጠሩ የሚሉትን ዜናዎች እናያለን። በዜናዎቹም እንዝናናለን ብዬ ተስፋ አደርጋለሁ። ከዛ በፊት ቻናላችንን like፣ subscribe እንዲሁም share ማድረግ እንዳይረሳ። Comment ያላችሁም እንግዲህ በቀጣይ እንዲሰራላችሁ የሚፈልጉትን comment ላይ ያስቀምጡልን። እንግዲህ በመጀመሪያ የምናየው ምንድነው? የመቅደስ ደበሳይን ድንገተኛ ያልተጠበቀ ቪዲዮ ነው። ይህ ቪዲዮ ብዙዎችን አነጋጋሪ አድርጓል። እስቲ ግማሾቻችን ከስራ ተባራለች አልተባረረች የሚለውንም ጥያቄ በጭንቅላታችን ላይ ይፈጥሯል። ቪዲዮን አይተን እንግዲህ ወደ እነዚህ መልሶች እንመለሳለን። ቪዲዮን ተጋበዙልኝ። እንግዲህ መቅደስ ደበሳይ በራሷ ኢንስታግራም account ላይ የለቀቀችው ቪዲዮ በ social media ዎች ላይ ብዙ ጫጫታን ቢያስከትልም መቅደስ ደበሳይ ባለፈው ሳምንት በኢቢኤስን በእሁድ ፕሮግራም ላይ አልቀረበችም እና እንግዲህ ከዚህ በኋላ ላሉት ለረጅም ጊዜ ምናልባትም ላትቀርብ ትችላለች ሲል የገበያ ቱዴይ ምንጫችን ጠቅሷል። ምናልባትም ደግሞ ስራ መልቀቂያ የምታስገባበት እድልም ከፍተኛ ነው ሲል የገበያ ቱዴይ ምንጭ ገልጿል። እንግዲህ ወደ ሁለተኛው የዜና መዝናኛችን ስንሄድ ሁለተኛው ዜና መዝናኛችን ምንድን ነው? በብዙዎች ዘንድ ተወዳጅ የሆነችው እንዲሁም ብዙ አድናቆትን ያላት፣ አሁን ብዙ ማስታወቂያዎች ላይ እየተሳተፈች፣ በ social media ላይ ማለት ነው እየተሳተፈች ያለች ምርጥ TikToker የሰራችውን ቪዲዮ ነው። ቲክቶክ ላይ more በጣም ደስ ትላለች። ክሊፑን ያስቃል። I think ልጅ ሆናም ይመስለኛል የሰራችው፣ የልጅነት ምናምን የነበረበት time ነው ብዬ ነው የማስበው። ግን ያው ርዕሱ እንድትዝናኑበት ዘፈኑንም እንድትዝናኑበት ያህል ዘፈኑን አይተን እንመለስ።
ያሰብኩት ተሳካ ሳይጎል ደረሰኝ፣ ሕይወቴ አምሮበት ገናውን አየሁኝ።
ዛሬ ደስ ብሎኛል ፍቅር እኔን ሲያስስ። I think ከዚህ በኋላ ይመስለኛል ከኤክሷ ጋር የተጣሉት። እኔ እኮ የሚያሳዝነኝ ይህን የመሰለ ዘፈን ዘፍነሽለት ነው ሽንት ቤት ሲገባ የተጣላችሁት። እንዴት? ለምን? እኔ
ደስ ያለኝ እኔ ነኝ፣ እኔ ነኝ፣ እሱ ነው፣ እሱ ነው፣ እሱ።
እንግዲህ ዘፈኑ ይሄንን ይመስላል። ተመልካቾቻችን እንደምትወዱላት ተስፋ እናደርጋለን። እስካሁን እንግዲህ 276 ሺህ ሰዎች አይተውታል። እኔ አለመሳቅ አልቻልኩኝም እና more ከ clip ኡ ከድምጿ ምናምን ደግሞ ያሳቀኝ በዚህ ዘፈን ላይ የሰጠችው የሆነ ጊዜ አስተያየት ነበርና በዘፈኑ እንደማታፍርና የሆነ ሰዓት ላይ ድጋሚ እንደምትዘፍን I think ከነባ ጋር ባደረጉት game ላይ ነበረ የተናገረችውና ተይ ሮዚ ተይ ይቅር አድርስሻለሁ ብለሽ ከዘፈኑ ዓለም ተሰናበች፣ ማስታወቂያ ይሻልሻል ባይ ነኝ። አንዴ ግን እኔ የምወደው። እንግዲህ ሮዚን ብዙዎቻችን የምናውቃት በቲክቶክ ላይ ነው። ቲክቶክ ላይ በጣም እጅግ እጅግ በጣም ብዙ follower ኦች ያሏት ልጅ ነች። ከሮዚ ሁለት ንግግሮች አንዱ ያው እንግዲህ አባቷን አለማግኘቷ፣ አባቷን ፍለጋ ላይ እንደሆነች ተናግራ ነበረ። ሁለተኛውና ደግሞ በጣም በብዙሃን ዘንድ እንግዲህ የሆነ ትንሽ የነበራትን አክብሮት ምናምን ዝቅ እንድታደረግ ወይም ደግሞ በ social media ላይ እንድትሰደብ ያረጋት አነጋጋሪው ሁለተኛ interview ዋ ምን ነበረ? ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም ያለችው ነው።
ወንድ ልጅ ሽንት ቤት ገብቶ ሲወጣ አይመቸኝም። ባይገባ ሽንት ቤት አይ ቁጢጥ ብሎ ምናምን ሌላ ነገሮች አይነ ምድር ምናምን አስወግዶ ሲወጣ ይደብራል።
ፓርቲ ጥሩ ነበር፣ ግን already ስላልሽ እንግዲህ ያሰደባት እሱ ነው ማለት ነው። እና ሮዚን ያው ብዙዎቻችን የምናውቃት እንግዲህ ከእናቷ ጋር በምትሰራቸው በጣም የሚያዝናኑና የሚያስቁ ቪዲዮዎች ናቸው።
ነው የምትሄጂው? ማን አለኝ እኔ? ፍራንክ ብለሽ ነው እንደዚህ ያስለቀስሽኝ? አይ ፓስፖርት እንግዲህ ታገኛታለህ። ማን ወንድ የሆነ እስኪ ከእጄ ያውጣ። ወደዛች።
እኔ ግን more ከሮዚ በላይ እናትየው famous ይመስሉኛል። አይመስላችሁም? በጣም ደስ የሚሉ ሴትዮ ናቸውና more ከሷ በላይ እንደውም እናትየው ሳይታወቁ ይቀራሉ። ከረሙ ካን ጋር እንዲሁም ደግሞ ራሱን ዓለም አቀፍ ባለሀብት ነኝ ያለ ከሚጠራው ከናታን ጋር ቆንጆ የሆነ አሪፍ የሆነ ጥምረት ተጣምረው እንግዲህ ብዙ ቪዲዮዎችን እየሰሩ ይገኛሉ። I think እንግዲህ ከዛ በፊት ብታውቃቸው ቪዲዮዋ ላይ የምትቀላቅላቸው ሰዎች ይመስሉኝ ነበረ። እና እንግዲህ ከ ex boyfriend ዷ ጋር የተጣላችሁ እንግዲህ ሽንት ቤት ገብቶ ሲወጣ ነው ብላለች በሰጠችው interview። አይደለሁም ያልኩት ሮዚ ነች። I think ግን አሁን አንዳንድ እርግጠኛ ያልሆንናቸው ነገሮች አሉ። ከረሙ ጋርም እንግዲህ አዲስ ፍቅር ላይ ናቸው ምናምን የሚባል ዜናዎች እየሰማን ነው። እንግዲህ እስካሁን ግልጽ የሆነ ነገር የለም፣ አሉባልታ ነው። ወደ ሶስተኛው ዜናችን እንለፍ። ሶስተኛው ርዕሳችን የሚሆነው ምንድን ነው? የሄዋን ሄዋን የተሰኘው በስሟ የሰየመችውን አልበም ምርቃት ነው። እንግዲህ ያው ሄዋን እንግዲህ በያዝነው ሳምንት የራሷን አልበም ሙሉ ለሙሉ ሰርታ አንድ አመት ፈቷል ብላለች በሰጠችው ቃለ መጠይቅ ላይ ወይም መክፈቻ ፕሮግራሟን ስታከናውን እንግዲህ አንድ አመት እንደፈጀና ግማሹን track በጃኖ ባንድ እያለች እንደሰራችው ግማሹን ደግሞ በዛ በአንድ አመት ስለሆነ already ከጃኖ ባንድ በኋላ የሰራችው እንደሆነ በመክፈቻ ፕሮግራሟ ላይ ተናግራለች። አልበሟ በጣም ከሚጠበቀው በላይ ደስ የሚል አልበም እንዲሁም ደግሞ የብዙዎቻችንን ቀልብ የሳበ ነው። በጣም ብዙም view ዎች አሏት። እንግዲህ ያው ሄዋን የምናውቃት ብዙዎቻችን በጃኖ ባንድ ውስጥ በነበረው group ኣቸው ነው። ያው አምስት ነበሩ ትዝ ይለኛል። እና ሄዋን እንግዲህ ድቤኩሉ ዲበኩሉ ነበረ በሰዓቱ በጣም አይን ውስጥ የሚገባው፣ ለብቻውም ዘፈን ይለቅ የነበረው። እንግዲህ ሄዋን በጣም በሚገርም ፍጥነት ነው እዚህ ደረጃ የደረሰችው። ዘፈኗም እንግዲህ ሰኞ ዕለት በዓለም አቀፍ ደረጃ አንደኛ ደረጃን ይዞ ነበር በዓለም አቀፍ ሰንጠረዥ ውስጥ። በጣም ደስ የሚል ይሄ ኢትዮጵያኖችንም እንግዲህ የሚያኮራ ድርጊት ነው። በጣም ደስ ይላል። ቢልቦርድ ደረጃ ላይ አንደኛ ነበረ። ዛሬ ደግሞ እንግዲህ ሁለተኛ ሆኗል ማለት ነው። በጣም ደስ ይላል። ይሄ I think በጣም ደስ የሚል ነገር ነው ብቻ። እና እስቲ ሁሉም አልበሟ ውስጥ ያሉ ዘፈኖች እንዳለ በጣም አሪፍ ዘፈኖች ናቸው። ግን more እኔ የወደድኩትን አንድ ዘፈን ደግሞ ተጋበዙልኝ። እንዲሁም ብዙዎቻችሁ ቲክቶክ ስለሰራችሁበት ተጋበዙልኝ።
ታውቃለህ ልምዴ ነበር ታዘብኩት ይሄን ምድር ጣፋጩን ጊዜ ሲመር ሸርተታለ ጎኔ መከዳው ጉዳይ መምሰል እንዳልተጎዳው።
እንግዲህ ይህንን ቪዲዮ ስታዩት ተመልካቾቻችን ምን ሆነሽ ነው ከሮዚ ቪዲዮ በአንዴ ወደ ሄዋን ቪዲዮ የገባሹ እንደምትሉኝ አልጠራጠርም፣ አውቄ ነው።
ሸፋፈንኩት እየተቀጣው አንተን ላተርፍ ብዬ እኔን አጣው።
ዘፈን ምረቃችን ውስጥ ሳንወጣ በዚሁ ከሮዚ በጀመርነው ክሊፕ አሁን ደግሞ ሳሙኤል ተፈራ ጋር ደርሰናል። ሳሙኤል ተፈራ እንግዲህ ብዙዎቻችን የምናውቀው በዚህ ፍቅር የታለሽ በተሰኘው ዘፈኑ ነው።
ሞት ያለፈው ማደር ያስተምራል፣ ነገ አዲስ ቀን ነው። ሰውነት ፈተና፣ መስዋዕትነት ፍቅር፣ መክፈል ያቅን ዋጋ በሰላም ለማደር። እስኪ የኔን እውነት አንደበቴ ናገር፣ ማንም እንዳያዝን አው ልቡ እንዳይሰብር። ፍቅር መተማመን መዋደድ አይጥፋን፣ ብርሃን ሆነን እኛ ጨለማው አይግፋን። ጦርነት ሕይወት ከውጭ ውስጣችን።
እንግዲህ ፍቅር የታለሽ በሚለው ዘፈኑ ነው የምናውቀው ብዙዎቻችን። አሁን ደግሞ 1.6 ሚሊዮን view የታየለትን አዲስ አልበም ይዞ ከተፍ ብሏል። ሳሚ እንኳን ደስ ያለክ። አሪፍ view ነው እና እሱንም ተጋበዙልን። እንግዲህ አሁን ዜና መዝናኛችን ፕሮግራማችንን እየጨረስን ነው። ውድ ተመልካቾቻችን ሁለት አስቂኝ ቪዲዮዎችን ልጋብዛችሁና እሰነባበታችሁ። እንግዲህ ውድ የገበያ ቱዴይ ቤተሰቦቻችን እነዚህን ሁለት ቪዲዮዎች በጣም አስቂኝና አዝናኝ ቪዲዮዎች ናቸው። እንደተዝናናችሁበት ተስፋ አደርጋለሁ። እኔ መሳቄን አላቆምኩም እስካሁን እና ቻናላችንን like፣ subscribe እንዲሁም share ማድረግ እንዳይረሳ። የዜና መዝናኛ ፕሮግራማችን ይህንን ይመስል ነበረ። በድጋሚ ቻናላችንን like፣ subscribe እንዲሁም share ማድረግ እንዳትረሱ። Comment ም ካላችሁ comment section ኣችን ላይ አስቀምጡልን። ፕሮግራሙን ይዤላችሁ የቀረብኩት እኔ ትዕግስት መንግስቱ ነበርኩኝ። አብራችሁኝ ስለነበራችሁ አመሰግናለሁ። ቻው።